إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين.
አልኢማም አሕመድ መድረሳ የግንባታ ፕሮጀክት። ኢስላማዊ እውቀት ለሰው ልጆች መሰረታዊና እጅግ በጣም አስፈላጊ ከሚባሉ ነገራቶች ሁሉ ከፍተኛና ግንባር ቀደሙን ስፍራ ይጎናጸፋል። አላሁ ስብሓነሁ ወተዓላ መልእክተኛውን ሰለላሁ ዐለይሂ ወሰለምንና ኢስላምን ከትክክለኛ ምንጭ ለመገንዘብ ኢስላምን መማሪያ ማዕከላቶችን በመገንባት ለሙስሊሙ ማህበረሰብና ለቀጣዩ ትውልድ ማስረከብ ኢስላማዊ ግዴታ ይሆናል። ይህን ታሳቢ በማድረግ አልኢማም አሕመድ የተሰኘ መድረሳ በመዲናችን አዲስ አበባ ለመገንባት ታሳቢ አድርገን በመንቀሳቀስ ላይ እንገኛለን። የግንባታ ፕሮጀክቱን በአላሁ ስብሓነሁ ወተዓላ ፈቃድ በርካታ ችግሮችን ያቃልላል ብለን እንገምታለን። ለአብነት ያህል አንደኛ፣ በመዲናችን አዲስ አበባ ላይ በከፍተኛ ሁኔታ ጎልቶ የሚታየውን የወንዶችና የሴቶች መደበኛ የዲን መማሪያ ማዕከላትን እጥረት ይቀንሳል። ሁለት፣ ዘላቂ የሆነና ጥሩ መሰረት ያለው ምቹ መድረሳ በማሰራት ትውልድን መቅረጽ። ሶስት፣ በተለይም ሴቶችን ታሳቢ ያደረገ የተለያዩ ኮርሶችና ስልጠናዎችን ማዘጋጀት። ፕሮጀክቱን ለማሳካት አዲስ አበባ ውስጥ በቂ መድረሳውን መገንቢያ የቦታ ግዢ መፈጸም፣ ግንባታውን ማከናወን መቻልና የመድረሳው መማሪያና አስፈላጊ ቁሳቁሶችን ማሟላት። ይህን ፕሮጀክት ለማሳካት ታሳቢ የተደረጉ የገቢ ምንጮች። ይህ አልኢማም አሕመድ መድረሳ የቦታ ግዢና ግንባታ ለማከናወን በትንሹ ከ3 እስከ 5 ሚሊዮን ብር ሊፈጅ እንደሚችል ይገመታል። አልኢማም አሕመድ መድረሳ ኢንተርኔትን በመጠቀም ኦንላይን የሚያስተምራቸው ተማሪዎች አሉት። ከእነሱ ጋር በመተባበር የተለያዩ አጋጣሚዎችን ለመጠቀም ታሳቢ ተደርጓል። በ social media ሁሉንም ሙስሊሙ ማህበረሰብ ተሳታፊ እንዲያደርግ ቴሌግራም እና ዋትሳፕ በመጠቀም እርዳታ ማሰባሰቢያ ግሩፖችን ከፍተናል። የተለያዩ በጎ አድራጎት ተቋማትን መልካም አሻራቸውን እንዲያሳርፉ እንጠይቃለን። ሁሉንም ሙስሊሙ ማህበረሰብ በሚያገኛቸው አጋጣሚዎች ሁሉ ይህንን ትልቅ ለትውልድ ቅርስ ኢስላምን መማሪያ ማዕከል ለመገንባት መልካም አሻራውን እንዲያሳርፍ በአላሁ ስብሓነሁ ወተዓላ ስም ጥያቄያችንን እናቀርባለን። በአላህ ስብሓነሁ ወተዓላ ፈቃድ የፕሮጀክቱ ተጠቃሚዎች ይሆናሉ ተብሎ የታሰቡት አንደኛ ህፃናቶች፣ ሁለት አዋቂ ወንዶች፣ ሶስት አዋቂ ሴቶች፣ አራት አባቶችና አምስት እናቶችን የመድረሳችን ፍሬ ተቋዳሾች ይሆናሉ ብለን ተስፋ እናደርጋለን። የትምህርት አሰጣጥ ሂደት፣ አንደኛ መደበኛ ከጠዋት እስከ ማታ ለወንዶችና ሴቶች ቋሚ ትምህርት። ሁለት አዳሪ የቁርአን ሂፍዝ ተማሪዎችን በቁርአን ሂፍዝና የተለያዩ ዕሉሞች የሚማሩ ተማሪዎችን ተቀብሎ በዲን ማነጽ። ሶስት ህፃናቶችን ደረጃቸውንና አቅማቸውን ባገናዘበ መልኩ ተቀብሎ በቋሚነት ማስተማር። ይህ ህልማችን ሲሆን ቢኢዝኒላሂ ጀለ ወዐላ በአላህ ፍቃድ ተሳክቶ የምናይበት ጊዜ አላህ ቅርብ ያደርገዋል። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።